ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። እንግዲህ የ chapter 1 ን የመጨረሻው lecture ነው ዛሬ የምንመለከተው፣ example ማለት ነው። ከዚህ በኋላ እንግዲህ ወደ ቀጣዩ chapter፣ chapter 2 ነው የምንሄደው። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን ማለት እንወዳለን። ሌላው ነገር ምንድን ነው? ለ natural stream ተማሪዎች እንደዚሁ ደግሞ ለ social stream ተማሪዎች common የሆነውን chapter 1 ነበር እስካሁን ድረስ ስናይ የነበረው። Chapter 2 የትኛውን እንቀጥል የሚለውን ነገር ግራ ስለተጋባን comment ኣችሁን እንድትጽፉልን እንፈልጋለን። እኛ ያሰብነው ምንድነው? Function ለሁለታችሁም common ስለሆነ እሱን እንቀጥላለን ብለን ነበር ያሰብነው። የእናንተን ሀሳብ ነው የምንፈልገው። የእናንተን ሀሳብ ጻፉልን። ምክንያቱም common ከሆነ ከዚያ በኋላ እነዚህን common ኦቹን ከጨረስን በኋላ ወደ ግላችሁ እንገባለን ማለት ነው። እኛ ያሰብነው ያንን ነው። ይበልጡን ደግሞ በ comment ኣችሁ ግለጹልን የትኛው መቅደም እንዳለበት፣ በእናንተ ሀሳብ ነው የምንወሰነው ለማለት እንወዳለን። ለዛሬ እዚህ ላይ ይበቃናል። ወደ ዛሬው example እንመለስ። Example ኣችን ምንድነው የሚለን? Suppose set A and set B are sets such that A union B has 20 elements ነው የሚለን። እንግዲህ A union B ማለት ምን ማለት ነው? A እና B ሁለት set ኦች በአንድ ላይ ሲቀላቀሉ 20 element ኦች አሉት ወይንም 20 አባላት አሉት ይለናል። ከዛ በተጨማሪ ደግሞ A ላይ እና B ላይ የሚገኙ element ኦች ብዛት ደግሞ ሰባት ተሰጥቶናል። A intersection B has seven elements የሚለን ለዛ ነው ማለት ነው። ከዛ በተጨማሪ ደግሞ the numbers of elements in B is twice that of A ነው የሚለን። ሌላው ደግሞ ምንድነው? B ላይ የሚገኙ element ኦች ወይንም አባላት ብዛት ከ A አንጻር በሁለት እጥፍ ይበልጣል ነው የሚለን። Then ፈልጉ የተባልነው ምንድነው? What is the numbers of elements in set A and set B ነው የተባልነው ማለት ነው። እንግዲህ A ላይ የሚገኘው ምን ያክል አባላት ነው፣ B ላይ የሚገኘውስ ምን ያክል አባላት ነው የሚገኙት ነው የሚለን ማለት ነው። ስለዚህ ይሄንን አብረን እንሰራለን ማለት ነው። መጀመሪያ ላይ ምን እናወጣለን ማለት ነው? Given እናወጣለን ማለት ነው። ለምሳሌ given ምን አለን? A union B 20 element ኦች አሉ ተብለናል። ስለዚህ numbers of A union B እንልና 20 ብለን እንጽፋለን። Numbers of A intersection B ደግሞ ብለን 7 ብለን እንጽፋለን። ከዛ ደግሞ numbers of B is equals to twice of numbers of A ብለን እንጽፋለን ማለት ነው። ያን ሁሉ እየጻፍን የምንሄደው ነው የሚሆነው ማለት ነው። Then given ስናወጣ numbers of A union B ቅድም እንደነገርኳችሁ 20 ብለን እንጽፋለን። ሌላው numbers of A intersection B ንም እንደዚሁ 7 ብለን ጻፍን ማለት ነው። ሌላው ደግሞ numbers of B ማለት እንደዚሁ twice of numbers of A ማለት ነው። በሁለት እጥፍ ይበልጠዋል ማለት ነው፣ ወይንም በእጥፍ ይበልጠዋል ማለት ነው። Then required ኣችን እሳ ምንድን ነው የሚለውን ነገር ስንመለከት ምንድን ነው? Numbers of A is equals to how much ብለን ጻፍን። B ላይ ደግሞ እንደዚሁ numbers of B is equals to how much ብለን እንጽፋለን ማለት ነው። ልክ በዚህ መልኩ ከሰራን በኋላ በቀጥታ ወዴት ነው የምንሄደው? ወደ solution ኣችን ነው የምንሄደው ማለት ነው። እንግዲህ ከዚህ ቀደም እንዳወራነው ምንድን ነው? Numbers of A union B ማለት ምን ማለት ነው? Numbers of A plus numbers of B minus numbers of A intersection B እንደሆነ ከዚህ ቀደም ብዙ ጊዜ አውርተናል፣ ይሄንን ማለት ነው። Then እንግዲህ እዚህ ላይ ልብ በሉ፣ numbers of A plus numbers of B minus numbers of A intersection B ነው። ነገር ግን እዚህ ላይ አሁን numbers of B ማለት ምን ማለት ነው ስንል twice of numbers of A ነው። ስለዚህ በ numbers of B ቦታ ላይ ማንን መተካት እንችላለን ማለት ነው? Twice of numbers of A የሚለውን መተካት እንችላለን ማለት ነው። ስለዚህ እንተካውና እንመልከት። 20 ማለት እንግዲህ numbers of A union B ማለት ነው። እንግዲህ A union B 20 አባላት አሉት ብለን የተነጋገርነው። ስለዚህ 20 is equals to እናደርግና numbers of A plus twice of numbers of A ብለን እንጽፋለን ማለት ነው። እዚህ ላይ twice of numbers of A ማለት ምን ማለት ነው? Numbers of B ጋር እኩል ናቸው ብለን ስላወራን ማለት ነው፣ ስለተሰጠን ማለት ነው። ስለዚህ numbers of B is equals to twice of numbers of A ብለን ጻፍን። ከዛ minus እናደርግና numbers of A intersection B ብለን እንጽፋለን ማለት ነው። Then ከዚያ በኋላ ምንድን ነው የምናደርገው? Numbers of A plus twice of numbers of A ማለት ምን ማለት ነው? Three times numbers of A ማለት ነው። Then minus numbers of A intersection B ማለት ነው። Then ከዚያ በኋላ numbers of A ን ማግኘት እንችላለን ማለት ነው። ለምን ብትሉኝ numbers of A intersection B ንም እናውቃለን፣ ተሰጥቶናል። ሌላው ደግሞ 20 already numbers of A union B ስለሆነ ከዛ thrice of numbers of A ን ከዛ በኋላ numbers of A ን በዚህ መልኩ ማግኘት እንችላለን ማለት ነው። ስለዚህ 20 is equals to እናደርግና thrice of numbers of A minus numbers of A intersection B ነው። ይሄንን ድጋሚ ነው የጻፍነው። Then ምንድነው የምናደርገው? ከዚያ በኋላ rearrange ነው የምንሰራው ማለት ነው። እኛ አሁን የምንፈልገው thrice of n of A የሚለውን ነው። ስለዚህ 3 times numbers of A is equals to 20 plus numbers of A intersection B ማለት እንደሆነ እናውቃለን። ስለዚህ በቀጥታ direct substitute ነው የምናደርገው። በጣም ቀላል ስለሆነ ነው የምፈጥንባችሁ። 3 times numbers of A is equals to 20 plus 7 is equals to 27 ይመጣልናል ማለት ነው። ምክንያቱም numbers of A intersection B ማለት ነው 7 ስለተሰጠን ማለት ነው። እዚህ ላይ ልብ በሉ ማለት ነው። Then 20 ሲደመር 7 is equals to 27 ይመጣል ማለት ነው። Then ከዚያ በኋላ ግን ይሄን አሁንም አልጨረስንም። Numbers of A ነው ፈልጉ የተባልነው። ይሄ ማለት ምን ማለት ነው? 3 twice of numbers of A ነው 27 የመጣልን። ስለዚህ numbers of A ን ለማግኘት ምን እናደርጋለን? 27 ሲካፈል ለ3 ስናደርገው numbers of A ምን ያክል ይመጣልናል? 9 ይመጣልናል ማለት ነው። Then numbers of A is equals to 27 divided by 3 ስናደርገው 9 ይመጣልናል ማለት። ስለዚህ set A ምን ያክል አባላቶችን የያዘ ስብስብ ነው ማለት ነው? 9 አባላትን የያዘ ስብስብ ነው ብለን እንገልጻለን ማለት ነው። Okay, then numbers of B is equals to twice of numbers of A እንደሆነ given ተሰጥቶናል እዚህ ላይ መጀመሪያ ስለተነገረ ማለት ነው። ምክንያቱም numbers of B ማለት twice of numbers of A እንደሆነ እናውቃለን። ስለዚህ direct substitute ነው የምናደርገው ማለት ነው በዚህ ቦታ ላይ፣ ምክንያቱም numbers of A ን 9 ስላወቅን numbers of B ስንት ይሆናል ማለት ነው? 18 ይሆናል ማለት ነው። ስለዚህ numbers of B equals 2 ሲባዛ በ9 ይሆንና 18 ይመጣልና ስለዚህ conclusion እንስጥ እስቲ። Therefore numbers of A is equals to 9 ፈልጉ የተባልነው ማለት ነው። እንግዲህ set A ምን ያክል አባላት አሉት ማለት ነው? 9 አባላት አሉት ማለት ነው። B ደግሞ ምን ያክል አባላት አሉት ማለት ነው? 18 አባላት አሉት ማለት ነው። በምን እናረጋግጣለን? B is twice of A ነው የተባልነው። እንግዲህ የ B እንግዲህ እዚህ ላይ እንደምትመለከቱት ያመጣነውም በዚህ ፎርሙላ ስለሆነ በ B ከ A አንጻር በእጥፍ እንደሚበልጠው እዚህ ላይ መገንዘብ ይጠበቅብናል ማለት ነው። ስለዚህ example ኣችንን በዚህ ጨረስን ማለት ነው። እንግዲህ የመጨረሻ lecture እንደመሆኑ በ exercise ነው የምንለያየው ማለት ነው። Exercise ኡን እንግዲህ እንደስከዛሬው መልስ ሰርተን አይደለም ያስቀመጥነው፣ እናንተ ትሰሩትና በ comment እንድታስቀምጡልን የፈለግነው። የመጀመሪያው ጥያቄ ምንድነው? Number 1 ማለት ነው። እዚህ ላይ የመጀመሪያው ጥያቄ in a class of 31 students ነው የሚለን። እንግዲህ በ class ውስጥ ላይ 31 ተማሪዎች አሉ። 22 ተማሪዎች ፊዚክስን አጥንተዋል። 20 ተማሪዎች ደግሞ እንደዚሁ ኬሚስትሪን አንብበዋል። አምስት ተማሪዎች ደግሞ ምንም አላነበቡም ነው የሚለን። Then ፈልጉ የተባልነው ምንድነው? The number of students who study both subjects ነው የተባልነው። ሁለቱንም subject ኦች maths ንም፣ I mean sorry፣ ፊዚክስንም ኬሚስትሪንም ያነበቡትን ተማሪዎች ብዛት ፈልጉ ነው የተባልነው። በ comment ትገልጹልናላችሁ ማለት ነው። Okay፣ ሁለተኛው ጥያቄ ምንድነው? ሁለተኛ ጥያቄ of 100 staff members ነው የሚለን። እንግዲህ ከ100 የ staff አባላት መካከል፣ የትምህርት ቤት staff ማለት ነው፣ 48ቱ drinks coffee ነው የሚለን፣ ቡና ጠጥተዋል 48ቶቹ ማለት ነው። 25ቶቹ ደግሞ ቡናም እንደዚሁ ደግሞ ሻይም ጠጥተዋል ማለት ነው። ሻይና ቡናን በአንድ ላይ አድርገው or ደግሞ ጠጥተዋል ማለት ነው፣ ሁለቱንም ማለት ነው። 25 ማለት ነው። 25ቶቹ እንግዲህ ሻይም ጠጥተዋል ቡናም ጠጥተዋል ነው የሚለን። And everyone drink either coffee or tea ነው የሚለን። እንግዲህ ነገር ግን አሁን ልብ በሉ፣ እነዛ ከመቶዎቹ 100 staff member ነው ያለው ብለን ነው በአንድ ትምህርት ቤት ያወራነው። ነገር ግን እያንዳንዳቸው ማለት ነው ቢያንስ ከሁለት አንዱ መጠጣት ግድ ይላቸዋል ማለት ነው። ግልጽ ነው አይደለ? ከ100 staff member ውስጥ ላይ የማይጠጣ የለም ማለት ነው። ያ ማለት ሁሎቹም ወይ ሻይ መጠጣት አለባቸው ወይንም ደግሞ ቡና መጠጣት አለባቸው ማለት ነው። Then ጥያቄያችን ምንድን ነው የሚለን? How many staff members drink tea ነው የሚለን። ስለዚህ ሻይ የጠጡት የ staff member አባላት ምን ያክል ናቸው ነው የሚለን ማለት ነው። ስለዚህ ይህንንም ለእናንተ የቤት ስራ ትተነዋል ማለት ነው። በ comment ግለጹልን ለማለት እንወዳለን። ከዛ በኋላ እኛ ደግሞ comment ኣችሁን እየመለስን ትክክል ናችሁ አይደላችሁም የሚለውን እንነግራችኋለን ማለት ነው። አንደኛ ሁለተኛ አድርጋችሁ ነው የምመልሱልን ለማለት እንወዳለን ማለት ነው። እንግዲህ chapter 1 ን በዚህ ጨረስን። ቢረዝምም ግን ብዙ ነገሮችን አውቀናል ብለን እናስባለን። እንደረዘመ እናውቃለን። ምክንያቱም ሁለት chapter እንደሚሆን ነበር እኛ እንደምናውቀው። ምክንያቱም logic አንድ chapter ነው። ከዛ ደግሞ set እንደዚሁ አንድ chapter ነው። ሁለቶቹን chapter ኦች በአንድ chapter ስለተቀመጠ chapter 1 ስለተባለ በጣም አጭር ነው ብላችሁ ጠብቃችሁ ነበር። ግን እኛ በጣም ረዝሞብን ነበረ።
Anyhow ግን እስከ ዛሬ ለነበረን ቆይታ እናመሰግናለን። ሀሳብ አስተያየቶቻችሁ እንደዚሁ እንዳይለየን ማለት እንወዳለን። በ chapter 2 እስከምንገናኝ ድረስ ቻው እንላለን።